ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። የዛሬ ነፃ ውይይታችን በቅርቡ ወይም በትላንትናው ዕለት በደብረ ዘይት አካባቢ የወደቀውን 737 ማክስ አውሮፕላን በተመለከተ ከአቶ ቴዎድሮስ ሽፈራው የግል አየር መንገድ ባለቤት፣ እንደዚሁም ደግሞ ጀነራል መስፍን ኃይሌ የአየር መንገድ ላይ ብዙ የሰሩ፣ አየር ኃይልም ባልደረባ የነበሩ ሰው፣ ሁለቱ ጉዳዩ የሚመለከታቸውን ሰዎች ጠርተን እያወያየን እንገኛለን። እስቲ ወደ አሁኑ ደግሞ ጥያቄ ሳልፍ፣ ያው ብዙ ጊዜ አደጋ በሚደርስበት ጊዜ እንደሚታወቀው መንገደኞች፣ ተጠቃሚዎች የመሸሽ ነገር ይታያል። ምክንያቱም አደጋው መንስኤው እስኪታወቅ ድረስ ራሳቸውን save የማድረግም ነገር ነው እና ይሄኛው አካሄድ በኢትዮጵያ አየር መንገድ ላይ ሊያስከትለው የሚችለው ነገር ወይም ህዝቡም ደግሞ መረዳት ያለበት የምትሉት ነገር ካለ እስኪ ጀነራል ከርሶ ልጀምር።
እንግዲህ ከዚህ ከአደጋው ሁኔታ ጋር ስናይ እዚህ አውሮፕላን ውስጥ የነበሩት መንገደኞች ምናልባት ከ33 በላይ የነበሩ ዜጎች ናቸው። አዎ፣ እና እነኚህ ዜጎች ከየዓለማቱ ወይም በአዲስ አበባ ከተማ ውስጥ ለማለፍ ወይንም ደግሞ ከዚህ ወደ ሌላ፣ ወደ ናይሮቢና ወደ ሌላ አቅጣጫ ለመሄድ የተሳፈሩ የልዩ ልዩ ሀገር ዜጎች ናቸው። ይሄ በመሰረቱ የሚያሳየው የአየር መንገዱን popularity ነው። ምን ያህል ተጠቃሚነትና ምን ያህል ተወዳጅነት እንዳለው ነው የሚያሳየው። ይሄ አንድ ትልቅ asset ነው ለአየር መንገዱ። እና እንግዲህ እነኚህ ልዩ ልዩ ዜጎች እንደመሆናቸው የየሀገሩ እነኚህ ዜጎች፣ እነኚህ መንገደኞች ዜጋ የሆኑበት ሀገር በሞላ የዚህን የበረራ ውጤት ወይም የአደጋውን ውጤት ማወቅ ይፈልጋሉ። እና definitely በአየር መንገዱ ዝና ላይ አንዳንድ ጥያቄ ማስነሳቱ አይቀርም። የሆነ ሆኖ ግን ይሄንን አደጋ ያው አንዴ ሆኗል። ሁልጊዜ መቼስ አደጋ እንዳይሆን ብዙ ጥንቃቄ ማድረግ ነው የሚበጀው በመሰረተ ሀሳቡ። ግን አይሆንም፣ አደጋ አይፈጠርም ለማለት አይደለም። ይሄ የሰው ተፈጥሮ ወይንም ደግሞ የምንኖርበት ዓለም ይሄንን የሚያስተናግድ ነገር ነው ያለው። እና ይሄ አደጋ የአየር መንገዱን efficiency ወይንም ደግሞ የአየር መንገዱን የስራ ውጤት reflect የሚያደርግ አይደለም፣ አደጋ ነው። እና ይሄ አደጋ እንደ ቅድምም እንደተነጋገርነው ወይ በቴክኒክ ጉዳይ ወይንም ደግሞ በአብራሪዎቹ ችግር እና የሙያ ብቃት ማነስ በዛ ምክንያት ሊመጣ ይችላል፣ ወይንም ደግሞ በልዩ ልዩ የ weather ችግር ሊመጣ ይችላል። የሆነ ሆኖ ግን ይህንን አደጋ አስመልክቶ የአየር መንገዱ አመራሮች የሚወስዱት እርምጃ ይህንን አደጋ ተመልሶ እንደገና እንዳይመጣ የሚሰጡት ውሳኔ ወሳኝ ነው። ይሄ ደግሞ ለሕዝቡም ቢሆን፣ ለኢትዮጵያኖቹም ወይም ለ international community ውም ቢሆን እንደ መተማመኛ እንደሚሆን እና የሚወስዱት ፈጣን እርምጃም በርቀትም የሚወስዱት እርምጃ ወሳኝ ነው የሚሆነው። ስለዚህ ይህንን እናያለን፣ እንግዲህ ወደፊት እናያለን። በተለይም ደግሞ ይሄ አውሮፕላን አዲስ አውሮፕላን እንደመሆኑ፣ አዲስ ቴክኖሎጂ ይዞ የመጣ አውሮፕላንም እንደመሆኑ አንዳንድ ያላሰብናቸው ሁኔታዎች ሊፈጠሩ ይችላሉ። ይህንን በሚመለከት ከአውሮፕላኑን ከሚሰራው ኩባንያ ጋራ ተነጋግሮ ወይንም ደግሞ የሚሰጥ ለጊዜውም ቢሆን የሚወሰድ እርምጃ ስላለ ያን እርምጃ ተከትሎ አየር መንገዱ የሚወስደው ውሳኔ እና አመራሩ የሚያደርገውን ውሳኔ ይሄ እንደ test bed ነው እና ይሄንን እንግዲህ ወደፊት የምናየው ይሆናል። ይሄ definitely በአየር መንገዱ የንግድ እንቅስቃሴ ላይ ተጽዕኖ አያመጣም ማለት አይቻልም። ግን ሀገራችን እንደ ኢትዮጵያዊነታችን እና የእኛ አየር መንገድ እንደመሆኑና እስከ ዛሬም ድረስ ስንኮራበት እንደመኖሩ እንዲህ እንዲህ አይነት አንዳንድ ሁኔታዎች በሚፈጠሩበት ጊዜ ከዚህ አደጋ ጋር አያይዞ በፊት የነበረውን ኩራታችንን፣ በፊት የነበረውን confidence በሞላ እንደ እርግፍ አድርገን መተው አንችልም። ይሄ አየር መንገድ የኛ አየር መንገድ ነው፣ ዝነኛ አየር መንገድ ነው። እንኳን በእኛና በአሜሪካንም airline ኦች ላይ እናያለን። በጣም ከባድ የሆኑ አደጋዎች ሲፈጠሩ እናያለን። ስለዚህ ይህንን አደጋ እንደ አንድ አስደንጋጭ እንደመሆኑ ይሄ እንደ አንድ መቆሚያ ምዕራፍ ነው ብለን አናስብም። ወደፊትም ይሻሻላል ብለን እናስባለን።
እሺ፣ ትክክል ነው። ቅድም አቶ ቴዎድሮስ ይህንኑ ለመነካካት ሞክረው ነበር። በተለይ በአሁኑ ጊዜ ከአየር መንገዱ ጎን መቆም አለብን ብለዋል። ግን እንደሚታየው 33 ሀገር ዜጎች ነው በአንድ አውሮፕላን ውስጥ የተገኙት። ይሄ የሚያሳየው አየር መንገዳችን የዓለም አቀፍ አየር መንገድ መሆኑን ነው። እና ይህንን ምናልባት እርስዎ ያሉትን በብሔራዊ ደረጃ ተግባራዊ ልናደርገው እንችላለን። ግን በዓለም አቀፍ ደረጃ ይህን እንዴት ነው ተግባራዊ ልናደርግ የምንችለው? አሁን እሳቸውም ነካክተውታል። አመራር የሚጠይቅ ነው። ግን በእርስዎ በኩል እንዴት ያዩታል?
እውነት ነው። እንግዲህ I think ብዙ ልምድ ያላቸው አብራሪዎች እንዳሉን ሁሉ ብዙ ልምድ ያላቸው management team ም አለው አየር መንገዱ። እንግዲህ plan B ያስፈልገዋል ሁልጊዜ እንደዚህ አይነት ነገር recover ለማድረግ በበቂ ሁኔታ promote ማድረግ፣ የተለያዩ በረራዎችን fare adjustment መስራት፣ የተለያየ መዳረሻዎች ላይ tour package ማዘጋጀት፣ እንዲህ እንዲህ አይነት የመሳሰሉትን ማድረግ ይገባል። ሁልጊዜ ሌሎችም recovery plan ብለው የሚይዙ ነገሮች አሉ። አሁን ኤዥያ ላይ ሲወድቅ እንደዚህ አይነት ነገሮች ላይ flight ኡ ባዶ ይሆናል። ባዶ ስለሚሆን ቶሎ ብለው ያንን የሚሞላበት risk ን ወስዶ ደግሞ የሚሄድ passenger ን hunt ማድረግ ይጀምራሉ። ስለዚህ የተለያዩ አጓጊ የሆኑ ነገሮችን ይጨምሩበታል ፓኬጁ ላይ። በዛ አይነት ሁኔታ እንደውም spring board የሚያደርጉትም አሉ። ይህንን ችግር፣ ይህንን ነገር እንደ መስፈንጠሪያ ማድረግ ይቻላል ብዬ ነው የማስበው። ሁልጊዜ crisis management ኡን በበቂ ሁኔታ manage ካደረግነው advantage ይሆናል። አሁንም እኮ በሌላው ቀርቶ በፖለቲካውም ወደ ኋላ ሄደን አየት ብናደርገው ሀገራችንም የተገኘው አጋጣሚ spring ሊሆንላቸው ይችላል ብለን ነው ተስፋ ያደረግነው። በተስፋ እኮ ነው እየኖርን ያለ ነው። ወደ ሀገራችን ሁኔታም አጋጣሚ የነበሩ ችግሮች ነበሩ። ከችግሮቹ ተምረው አሁን ያሉ መሪዎች የራሳቸውን ግብአት አድርገው የተሻለ ነገር ያመጣሉ ብለን ነው። እንደዛው ነው። ይሄኛውም አየር መንገድ ላይ ያሉ management ኦች ከአደጋው ጎን ለጎን ማየት ያለባቸው፣ ማሰብም ያለባቸው ይሄንን ችግር እንዴት አድርገን እንደ መንደርደሪያ እናድርገው ተብሎ ነው መታሰብ ያለበት። ስለዚህ route ኦቻችንን መፈተሽ ነው ያለብን፣ ያሉትን ነገር እንዴት አድርገን እናድርግ የሚለውን ነገር። ያንን ካደረግነው የሚመጡ የበረራ ፍራቻ ፈጥሮ የሚበተነውን ገበያ ልንሰበስብበት የምንችለውን መንገድ ልናመቻች እንችላለን ብዬ አስባለሁ። በተለይ አብዛኛውን መንገደኞቻችን አሁንም ከብዙ አገሮች ይምጡ እንጂ 33 አገሮች፣ አብዛኛውን በድምሩ ብናይ ትልቁ መንገደኛ የነበረው አፍሪካዊ ነው የነበረው። ስለዚህ አፍሪካዊ ላይ ያለን ነገር የኢትዮጵያ አየር መንገድ በጣም ሰፊ ነው ዝናና ታሪክ፣ ቶሎ ተደራሽ መሆን ነው። እንግዲህ አፍሪካ ሀገሮች ላይ ደግሞ የተለያዩ የአየር መንገዱ መዳረሻ ቢሮዎች አሉ። እነዚህ አምባሳደር ሊሆኑ ይገባል። Recall ማድረግ አለባቸው። ይሄ ደንበኞቻቸውን፣ በ member ደንበኞቻቸውን gold member፣ blue member፣ platinum ደርሷል። አሁን ደግሞ አዳዲስ የ member target እነዚህን ነው እንግዲህ መስራት ያለብን። 24 ሰዓት እነዚህ ላይ የተፈጠረውን ነገር awareness መስጠት፣ መጠየቅ፣ የተለያየ ዝግጅቶችን በየአገሩ ላይ ማድረግ፣ campaign ለማድረግ መሞከር ለምሳሌ ሌጎስ ላይ በጣም ትልቅ እንትን ያለን ናይጄሪያ አንዱ ደንበኞቻችን ከአፍሪካ ትልቁ ደንበኛችን ነው። ስለዚህ ምንድን ነው ያደረግነው ያለ የሀዘኑን ድባብ የሚያሰፋ ሳይሆን እናዝናለን። አንዳንድ ጊዜ ቤተሰብን አጥተን የምንጠነክርበት ጊዜ አለ። ለቀሪዎቹ ስናስብ ጎሎብናል። ሁላችን በህይወት ዘመናችን ከቤታችን ውስጥ የምንፈልገውን ሰው አጥተናል። የሚያጠነክረን ነገር ግን ምንድን ነው? ያጣነውን አይምሯችን ውስጥ አስቀምጠን ለቀሪው አስበን ነው የምንታገለው። ለምንድን ነው? ኃላፊነት ይጨምርብናል ማለት ነው። በውስጣችን የኔ መኖር ያንን ቤተሰብ እንዳይበተን ያደርገዋል ብለን ነው የምናስበው። ምክንያቱም ሁለት ነገር lose ልናደርግ አይገባም። አንድ የምንወደውን ነገር አጥተናል። ሁለተኛ ነገር ደግሞ ቤተሰብን ሌላ የምንወደው አለ። ያም ሰው ያለፈው የሌለው ሰው የሚወደው ሰው አለ ጥሎልን የሄደው፣ የእሱንም responsibility ነው ደርበን መያዝ ያለብን። ስለዚህ more strong መኖር አለብን። More survival መሆን አለብን። More ብዙ ለመኖር ማሰብ መቻል አለብን። ልክ እንደዛው ነው። አየር መንገድ አሁን ማድረግ ያለበት ቀበቶውን ማጥበቅ ነው ያለበት። More strong ለመሆን፣ more የተሻለ ተደራሽ ለመሆን፣ more የጎደለውን ነገር ለማሟላት ነው ማለት ከትህትና ጀምሮ፣ ከመስተንግዶ ጀምሮ፣ ከመስራት አኳያ ይሄን ነው። ከ promotion አኳያ ጨምረን መውጣት ነው ያለብን። ወርደን መሄድ የለብንም። ከዚህ በኋላ ቅስማችን መሰበር የለበትም። አይ እንደው እንደዚህ ብለን ምንደፋ no፣ ይሄ የሆነው ከኛ ቁጥጥር ውጭ በሆነ ነገር ነው። እኛ መቆጣጠር የምንችለውን ሁሉ የምንቆጣጠር ብቃት ያለን ኩባንያ ነን ብሎ ማለት መቻል አለበት። ስለዚህ የተለያዩ ተደራሽ የሆኑትን አሁን ቅድም እንደ mention እንዳደረግነው እንደ ሌጎስ ያለውን ነገር campaign ማድረግ፣ መሰብሰብ፣ member ኦቻቸውን መጋበዝ፣ lobby ማድረግ፣ ያለውን ነገር door to door ማስረዳት። ምክንያቱም አንድ አየር መንገድ list አለው፣ passenger list አለው። ያ list frequently የሚሄዱ በረራ የሚሄዱ መንገደኞች ስም ያውቃል። ተደራሽነታቸውን awareness መፍጠር። አሁን በ website ኣችን ላይ፣ በትዊተር ገጻችን ላይ information ተከታተሉ ነው የሚሉን። ትላንት ደውለን ነበር ለመረጃ። አይ እሱ ብቻ አይደለም፣ ሌላ step መሄድ አለብን። አሁን እነሱ እንዲከታተሉት አይደለም፣ እኛ ደንበኞቻችን እንድንከታተል ነው የሚያስፈልገው። አሁን ባሉበት ማድረስ ነው ያለባቸው information ኦችን። ስለዚህ ኢሜይላቸው አለ፣ contact ኣቸው አለ። ስለዚህ አየር መንገዱን ሄዶ deliver ማድረግ ያለበት እንጂ ተጠራጥሮ አየር መንገዱ ምን ደርሷል ብሎ የሚያይ የእሱን መልእክት የሚሰማ ሰው አይደለም መፈጠር ያለበት። ይሄ ነው ልዩነት የሚያመጣው። አሁን ከትዊተር ገጻችን መከታተል ትችላላችሁ። ከፌስቡክ ገጻችን መከታተል ትፈልጋላችሁ። ከአየር መንገዱ website ውስጥ ገብታችሁ መከታተል ትችላላችሁ። እኔ እሱን አይደለም የምፈልገው ነው ያልኩት። እናንተ ጉልበት ጨምራችሁ እኔን እንድትከታተሉኝ ነው። እኔ ነኝ ደንበኛችሁ። ስለዚህ ለእኔ information እፈልጋለሁ አሁን ቤቴ ቁጭ ብዬ አየር መንገዱ ያለበትን። ስለዚህ ቀላል ነው፣ መድረስ ይችላሉ። ኢሜል አለው፣ ምን አለው፣ bulk email መላክ ይቻላል። Bulk message መላክ ይቻላል። More aggressively መሰራት አለበት። እየሰራንበት ነው። እንዲህ አይነት ነገሮችን የ technical information ኑን ሲወጣ ተደራሽ ይሆናል። አየር መንገዳችን በረራውን ቀጥሏል በጥራት በእንደዚህ ይሄ አውሮፕላን ለዚህ cause መነሻ የሆነው 737 A Max ለጊዜ ground አድርገነዋል ተብሏል መሰለኝ። አሁን ቻይና እንዳደረገች I think አየር መንገድም አውጥቷል ነው የሚባለው።
ቻይና ነው ያደረገችው።
በትክክለኛ መረጃ የለኝም፣ ግን የስሚ ስሚ ስለሆነ ነው ይሄ ሚዲያ ስለሆነ፣ ግን እስከ cause እስከሚታወቅ ground አድርገዋለሁ ብሏል። ይሄንን ነው እንግዲህ ማሳየት ያለብን። Ground አድርጌዋለሁ ለደንበኞቼ ስጋትና ችግር መንስኤ ሊሆን ይችላል በሚል ታሳቢ አቁሜዋለሁኝ። ይህን አውሮፕላን safe የሆኑትን አውሮፕላኖች ብቻ ነው የምበረው። ይህን result ሳላገኝ ይህን አውሮፕላን አልበርም። እንዲህ እንዲህ አይነት ነገር ነው አሁን confidence build አረገ። አሃ እንደዚህም አለው ወይ awareness አለው። The same አውሮፕላን ነው እያበረረ ያለው። አሁን ጥርጣሬ እየተፈጠረ ነው ዓለም ላይ። የተለያዩ መግለጫዎችን የተለያዩ ሚዲያዎችን እያየን ነበር። የውጭ ሚዲያዎች እየሰጡ ነው ያሉት።
የተለያዩ ትንታኔዎች ከ technical አውሮፕላኑ ጉዳይ ጋር የተያያዘ አድርገው እየፈረጁት ነው ያሉት ብዙ ሚዲያዎች። ስለዚህ ይሄ biased ያደርጋል መንገደኛውን። ኢትዮጵያ አየር መንገድ ይህንን አውሮፕላን የሚጠቀም ከሆነ፣ ብዙ አውሮፕላኖች ካሉት እንደዚህ አይነት አደጋ አለው ይህ አውሮፕላን አልበርም የሚለው ግምት ሊጨምር ይችላል። ስለዚህ ኢትዮጵያ አየር መንገድ ያሉትን አውሮፕላኖች እነዚህ አይደሉም፣ እነዚህ አራተኛው ወይ አምስተኛው ይሆናል ያላችሁ፣ እነዚህን ground አድርጌያለሁ። በሌሎች በተመሰከረላቸው የበረራ አውሮፕላኖች በረራችንን ቀጥለናል። እንዲህ እንዲህ አይነት ነገሮችን ሰው ፈልጎ እስከሚመጣን ለመጠበቅ ገበያ ሲፈለግ ሄደን ነው የምንፈልገው በጎደለው ላይ። ስለዚህ አየር መንገዱም የ24 ሰዓት ስራ መስራት ያለበት፣ ኢትዮጵያውያኖችም ያገኘነውን የአየር መንገዱን information ተጓዳኝ ለሆኑ የተለያዩ ዜጎች ጓደኞች ይኖረናል፣ ራሳችን ኢትዮጵያውያኖች ይሆናል፣ share በማድረግ ልናግዝ ይገባል። የምናገኘውን መረጃ ከ mouth to mouth connection ጀምሮ share በማድረግ የአየር መንገዱን information ኖች፣ አዳዲስ የሚያወጣውን የበረራ መስመሮች፣ ስለ ኢትዮጵያ ያለውን aggressively ልንሰራበት ይገባል። ያ እንደውም ይሄንን እንትን እንደ spring board ሊጠቀምበት ይችላል ከተሰራበት እንጂ አንገቱን ሊያስደፋው የሚችል ታሪክ የለውም። ቢኖረው ኖሮ እንናገራለን። ከዚህ ቀደም በአየር መንገዶች ላይ፣ በኢትዮጵያ አየር መንገድ ላይ እኮ ተከራክረናል፣ ሰርተንበታል እኮ፣ ወቅሰናቸዋል እኮ ድክመታቸውን። ግን አየር መንገዱ በብቃት ላይ ድክመት የለበትም። በጣም ትልልቅ ታዋቂ የሆኑ ፓይለቶች የምንኮራባቸውን አፍርቷል። እነ ካፒቴን ከበደ፣ እነ ካፒቴን ልዑል፣ እነ ካፒቴን ተስፉ፣ እነ ካፒቴን ዮሐንስ በጣም ብዙ በህይወታቸው በጣም ትልልቅ እኮ 35 40 ዓመት ምናምን ብዙ የበረሩ አሉ። እኔ ስማቸውን እንኳን ማላቅ። እነዚህ አየር መንገድ እኮ ካፕቴኖች ብዙ ነገሮችን እኮ ተቋቁመው ነው የደረሱት። አደጋ ሳይደርስ፣ ችግር technical ችግር ሳይደርስባቸው ቀርቶ አይደለም እኮ፣ በብቃት ነው። አውሮፕላን መስታወት ሰብሮ የገባበት ሁኔታ ነበረ በቅርብ ርቀት። ማን ነው በእንደዚህ አይነት ነገር ያንን incident ተቋቁሞ የሚያርፍ? Force landing እኮ አድርጎ ያውቃል ኢትዮጵያ አየር መንገድ። Successful እኮ ነው የሚያደርጉት። ከእምነታቸው ጀምሮ ጠንካሮች ነው። እንግዲህ ፊት ለፊታችንም ያሉ ጀነራልን በ air force ከፍተኛ እኮ ሚና የሚሰሩ ካፕቴኖች ነው ያሉን እኮ እንዴ። አውሮፕላኑን ከሰራው አብራሪ ሀገር የተሻለ የሚያበሩ ካፕቴኖች ነው ያሉን። ምንም የኢትዮጵያ Air Force የነበረውን ታሪክ አስቡት። ምን አይነት ነው የነበረው ታሪክ ያለው? ከዛ ወጥተው እኮ join ያደረጉ ስንት መምህራን አሉ፣ እነዚህን የመንገደኛ አውሮፕላን የሚያስተምሩ ካፕቴንን ጨምሮ ተመልከቱ። እነዚህ ሰዎች ያፈሯቸው ሀብት ናቸው። እነዚህ የሚያስፈራን አንገት የሚያስደፋን ታሪክ አይደለም ያለን እኛ። በአየር መንገድ ታሪክ ላይ እኔ አንገቴን አያስደፋኝም። በሄድኩበት የምናገርበት ነው ምንም ብዬ። ስለዚህ ይሄንን አለመደናገጥ ነው፣ ግን ቁጭ ብለን አለመጠበቅ ያስፈልገናል። ምክንያቱም ወዳጅ እንዳለን ተወዳዳሪም አለን፣ ጠላቶች አሉን። ተወዳዳሪ በሌላ በኩል ድክመታችንን እየነቀሰ እያወጣ ነው። ስለዚህ እዚሁ የከበቡን በቅርብ ሀገራት ውስጥ ያሉ የአየር መንገድ የሰለጠኑ ፓይለቶቻችንን ጭምር የሚነጥቁን አየር መንገዶች አሉ። እዚህ ድረስ እየመጡ እኮ ነው። ኢትዮጵያዊ አብራሪ ጥሩ ባይሆን ኖሮ ፈተና እዚህ መጥቶ አይፈትኑም ነበር። አይደለም እንዴ? በሩ ሲዘጋ በኬንያ ሁሉ እየሄዱ፣ ኬንያ ቁጭ ብለው እዚህ አይቻልም ሲባሉ ኬንያ ሄደው የኢትዮጵያን crew ዎች የሚፈትኑ እኮ አሉ ትልልቅ አየር መንገዶች። ይሄ ማለት ምንድን ነው? የተገኘውን አጋጣሚ grab ሊያደርጉብን የሚጠብቁ አሉ። እነዚህን ሰዎች እንዴት ነው የምናመልጠው? ከነዚህ እቅፍ እንዴት ነው የምንወጣው ብለን እንደ businessman በሌላ በኩል ፕላን ነው የማደርገው እኔ። ለዚህ አንደኛ ተደራሽ ማድረግ፣ ይሄ ሚዲያ power ቀላል ነገር አይደለም።
ዝግ መሆን የለበትም ለሚዲያ።
ዝግ መሆን የለበትም፣ ክፍት ነው መሆን ያለበት። እንደውም አንድ open የሆነ የሚዲያ ተደራሽ የሚሆን ቢሮ ማዘጋጀት ነው ያለባቸው። ታሪኩን ጨምሮ የማያሳፍር ታሪካችንን ደርድረው ይሄ ማንም ላይ happen ሊያደርግ የሚችል ነው። አውሮፓም አድርጓል፣ አሜሪካንም አድርጓል። እኛ በአይምሮ ችግር ወይም በሌላ አይደለም ፓይለቶቻችን የሄዱት። ከዚህ በላይ ምንም የሚያኮራ ነገር የለም። እኔ አራት ስራ የሰራ እና land ያደረገ copilot ነው ያሉን እኮ በችግሮች ውስጥ ተቋቁሞ የሚሄዱ። ስለዚህ ግን ground ላይ ያለን ሰዎች፣ management ላይ ያለን ሰዎች፣ የሚዲያ ተቋሞች ልናገዛቸውም ይገባል። ሄደን መቀስቀስ አለብን። ሰውን መናገር አለብን። ስለ አየር መንገዳችን ማውራት አለብን እንጂ በአሁን ሰዓት ስለደረሰው accident ብቻ እየነቀስን አይደለም። ታሪኮችን ስናወራ በአየር መንገድ ታሪክ ትልቅ ዝናና አገራዊ ብቃት ያለው አየር መንገዳችን እንደዚህ አይነት ነገር ደርሶበታል ብለን ነው እንጂ የምንለው የሚያኮስሰን አይደለም። ዛሬ ቢሆን ኖሮ በፊት ለፊታችን ያሉ ጀነራል መስፍንም እንደ አስተማሪነት እዚህ ጋር ተቀምጠው ባላወሩ፣ እኔም እንደ አየር መንገድ ምስክርነት እዚህ ጋር ተቀምጬ ባላወራን ነበር። አናፍርበትም። በዚህ ታሪክ ላይ የተሻለ ነገር ሊሰራበት ስለሚችል ከዛ ከስህተታችን ተምረን የተሻለ ነገር ብንሰራ ጥሩ ነው ነው የምለው።
እሺ፣ ጥሩ ነው በጣም። ጀነራል፣ ወደ እርስዎ ልምጣና አሁን አደጋ ደርሷል። አደጋውን በተመለከተ ህዝቡ በጣም ጉጉት ላይ እንዴት ነው ይሄ ነገር አደጋ ሊደርስ የሚችለው ጥያቄ ሊፈጥርበት ይችላል። ነገር ግን ወደ ኋላ መለስ እንበልና የኢትዮጵያ አየር መንገድ ላይ የደረሱ አደጋዎችን፣ በሌሎች አየር መንገድ ላይ የደረሱ አደጋዎችንም ስንመለከት ከአወዳደቃቸው፣ ከችግሩ ከስብርባሪውም፣ ከችግሩ ስፋትና ጥበት አንጻር እየታየ ትንታኔ ይሰጥበታል። ለምሳሌ አሁን ቤሩት ላይ የፈነዳው፣ ቤሩት ሰማይ ላይ የፈነዳው አየር መንገድ በዛን ጊዜ ብዙ ወሬ ተወርቷል። በሚሳኤል ተመትቶ ነው ተብሏል። ከውስጥ ፈንድቶ ነው ወይም ደግሞ የፓይለቱም ስህተት ነው ተብሎም ተነግሯል። አየር ላይ ነው የፈነዳው እሱ። ነገር ግን ይሄ በተለይ ከመሬት ብዙም ሳይነሳ ነው የሚወድቁ አውሮፕላኖች ይታወቃል። በተጨማሪ ደግሞ ይሄው አውሮፕላን ከደቡብ አፍሪካ አዲስ አበባ ድረስ በሮ መጥቷል። ምንም ምልክት ሳያሳይ ቀርቶ ከዚህ ሲነሳ ወዲያው ሲነሳ ወደቀ። አወዳደቁንም በተመለከተ ለምሳሌ force landing ከሆነ ብዙ ጊዜ በሆዱ ነው አይደል የሚያርፈው። ይሄኛው ደግሞ በአፍንጫውም አረፈ የሚባል ወሬም አለና ከዚህ አንጻር አይተው እንደ ባለሙያ ምንድን ነው የሚሰጡን?
መቼስ የአውሮፕላን አደጋ፣ አውሮፕላን በጣም የረቀቀ መሽን ነው እና ቴክኖሎጂውም ከጊዜ ጊዜ እየተሻሻለ እየተሻሻለ በአሁን ጊዜ highly computerized የሆነ system ያለው የመጓጓዣ ዘዴ ነው። የሆነ ሆኖ ግን አደጋ ሁልጊዜ መቼስ ይመረመራል። እንግዲህ ሲመረመር ማንኛውም ሰው እንደሚያስበው እንደው በቀጥታ ሄዶ የዚህ ችግር ወይም ደግሞ የዚህ አደጋ መንስኤ ይሄ ነው ተብሎ conclude ለማድረግ አይቻልም። ቢሆንም ግን ካለው ሁኔታ፣ ከአውሮፕላኑ ከተነሳበት አካባቢ ምን ያህል ከፍታ እንደወጣ፣ ምን ያህል ፍጥነት እንደነበረው፣ ያወዳደቁ ሁኔታ፣ የወደቀበት angle፣ ከዛ በተረፈ የተሰጠ የ communication ግንኙነት እንደነበረ ከፓይለቱ ጋራ፣ ከዛ በተረፈ እንግዲህ ወደ technical በሚሄድበት ጊዜ የተነበረው ስብርባሪ በሞላ ተሰባስቦ ተገጣጥሞ የዚህ አደጋ መነሻ ይሄ ነው ተብሎ ውጤቱ እስከሚታወቅ ድረስ ይኬዳል። ደግሞ ይታወቃል፣ የማይታወቅ ነገር አይደለም። የሆነ ሆኖ ግን ይሄን ያህል ርቀት ተሄዶ ምርመራ የሚደረግበት ምክንያት ዋናው አንደኛ ይሄ አይነት አደጋ ተመልሶ እንዳይመጣና ሌሎች ሰዎች ላይ ጉዳት እንዳይፈጠር፣ ምክንያቱም በሰውም ሕይወት ላይ በገንዘብም የሚያመጣው ጉዳት በጣም ከፍተኛ ስለሆነ እንዳይደገም ነው። ግን አሁን ከዚህ ከአውሮፕላኑ አወዳደቅ ስናየው እንግዲህ የአውሮፕላን አደጋ በሚደርስበት ጊዜ መጀመሪያ ፓይለቶቹ አንድ አይነት አደጋ፣ ማንኛውንም አይነት አደጋ ወይንም ደግሞ cockpit ውስጥ የሚሰጡ ምልክቶች በሚወጡበት ጊዜ ዋናው አውሮፕላኑን መቆጣጠር ነው። አውሮፕላኑን control ማድረግ ነው። ከዛ በኋላ situation ኑን analyze ነው የምናደርገው እና እስከዛ ድረስ አውሮፕላኑን ተቆጣጥረን እንዲህ በቀጥታ መስመር ላይ level አድርገን ምንድነው የሆነው ብለን ሁኔታውን analyze አድርገን ከዛ በኋላ ነው corrective action የምንወስደው። እና ይህንን በምናደርግበት ጊዜ ጊዜ የማይሰጠን ነገር ይኖራል። ስለዚህ ቅድም እንደተናገርኩት አውሮፕላኑን control ማድረግ የመጀመሪያው እርምጃ ሲሆን ማንኛውም ፓይለት በአውሮፕላኑ attitude ላይ፣ አውሮፕላኑ እንዲበር ባደረገው ወይም በተሰጠው ሁኔታ ላይ የማይበር ከሆነ መጀመሪያ ፓይለቱ የሚያደርገው አውሮፕላኑን ወደ level flight ወይም ደግሞ ወደ ቀጥተኛ መስመር ለማምጣት ነው የሚሞክረው። አዎ፣ እንግዲህ በዚህ ትግል ላይ ያለ ነው የሆነ ሁኔታ እና አውሮፕላኑ ሄዶ በአፍንጫው በሚወድቅበት ጊዜ ከአውሮፕላኑ ከፓይለቱ ቁጥጥር ውጪ ሆኗል ማለት ነው። እና ምንም ሆነ ምን ያ ፓይለት እንዳው አውሮፕላኑን ሊበረው ባይችል እንኳን መሬትም ቢያሳርፈው አፍንጫውን ቀና አድርጎ በደረቱ ለማስነካት ነው የሚሞክረው። ግን ይሄ በአፍንጫው እንትን ያለ ስለሆነ ከአውሮፕላኑ ከአብራሪው ቁጥጥር ውጭ ይሆናል ማለት ነው። ይሄ እንግዲህ የኮምፒውተር control የሚያደርገው አውሮፕላንም ስለሆነ ምናልባትም ደግሞ ከአሁን በፊት በኢንዶኔዥያ በተደረገው የአውሮፕላን አደጋ፣ በሆነው የአውሮፕላን አደጋ መንስኤ ስናየው አውሮፕላኑን የተሻለ የበረራ ሁኔታ እንዲፈጠርለት ለማድረግ አንዳንድ የ safety device ኦች አሉ። ለምሳሌ የዚህ የ angle of attack የሚሉት መሳሪያ አለ። ይሄ እንግዲህ አውሮፕላኑ ከ horizon፣ ከአድማሱ አፍንጫው በላይ ወደታች በሚሆንበት ጊዜ ያንን ፓይለቱ እርምጃ ከመውሰዱ በፊት አውሮፕላኑ ራሱ corrective action እንዲወስድ ለማድረግ ፍጥነቱ በሚያንስበት ጊዜ ያንን የአውሮፕላን አፍንጫውን በመድፋት ፍጥነት እንዲያገኝ ለማድረግ ይሞከራል። ስለዚህ ይሄ ቴክኖሎጂ የተገጠመለት አውሮፕላን ነው ይሄ። እና ምናልባትም እንግዲህ አንዳንድ አደጋዎች በሚሆኑበት ጊዜ በመሬትም ላይ በሰማይም ላይ በማንኛውም ጊዜ ማንኛችንም እንደምናስበው ሁኔታዎች ይገጣጠማሉ። አሁን እዚህ ላይ አንደኛ ከመሬት ተነስቶ ብዙ ከፍታ አለማግኘቱ ይሄ አውሮፕላን፣ ሁለተኛ ፍጥነቱ ከፍተኛ ፍጥነት ላይ ያልደረሰ በመሆኑ፣ ከዛ በተረፈ እንግዲህ አውሮፕላን ከመሬት በተነሳ ቁጥር ያው እግሩን መሰብሰብ፣ ይሄ flaps ምናምን የሚሉት አለ። እሱን እሱን ሁሉ ሰብስቦ ምን ብሎ ወደ ከፍታ ለመውጣት የሚያደርገውን ሁኔታ ያመቻቻል።
ስለዚህ አሁን በእርሱ አባባል ከፍታ ቢጨምር ኖሮ፣ ፍጥነቱን ቢጨምር ኖሮ more የመዳን
እድል ይኖረው ነበር። ምክንያቱም አፍንጫውን ቢዘቀዘቅ ያ ይህንን ሁኔታ የፈጠረውን ሁኔታ ሊያልፈው ይችል ነበር። አሁን እንግዲህ የተገጣጠመው አንደኛ ፍጥነቱ ማነሱ፣ ሁለተኛ የዚህ የ flaps ኡ ጉዳይ አለ። ከዛ በተረፈ ኮምፒውተሩ የራሱን corrective action ከፓይለቱ ነጥቆ ነው ያንን ነገር የሚወስደው እና ፓይለቱ አውሮፕላኑን control አድርጎ ሁኔታዎችን analyze አድርጎ corrective action እስከሚወስድ ድረስ መሬት ይደርሳል። በኔ ግምት፣ ይሄም still ግምት ነው። በእኔ ግምት እንዲህ ያለ ሁኔታ የተፈጠረ ነው ይመስለኝ እና ሁልጊዜ አውሮፕላን አደጋ ተፈጥሮ ወደ መጥፎ ሁኔታ የሚሄደው ጊዜ ሳይገኝ ሲቀር ነው። ጊዜ ከተገኘና ሁኔታዎችን control አድርጎ የደረሰውን ሁኔታ analyze አድርጎ አስፈላጊውን የእርማት እርምጃ ለመውሰድ ጊዜ ከተገኘ ከብዙ accident መውጣት ይቻላል። እንግዲህ ይሄ የመገጣጠሙ ሁኔታ ነው። አሁን መኪና እንኳን ስንነዳ እንደው አደጋ ሲደርስብን አይታችሁ እንደሆነ ወይ ከግራ አንዱ ይመጣል፣ ከቀኝ አንዱ ይመጣል። ፍጥነት ይኖረናል። ያን ፍጥነት ማቆም አንችልም። ከፊትኛ ያለብን መኪና ላይ እንደርስበታለን። ግጭት ይፈጠራል። ያ ሁኔታ ይሟላል እና ለዚህም አውሮፕላን ይሄ ሁኔታ የተሟላ ሁኔታ ውስጥ ገባ እና ከዛ ውስጥ መውጣት የቻለ አይመስለኝም እና ከአውሮፕላኑ አወዳደቅ ሳየው ምናልባት እንዲህ አይነት ሁኔታ ውስጥ ገብቶ ሊሆን ይችላል። ይህንን በእርግጠኝነት መናገር ባይቻልም።
ግን እዚህ ጋር አያይዘው እንደው ቅድም የጠየቁት ይሄ አውሮፕላን ከደቡብ አፍሪካ አዲስ አበባ መጥቷል። እንደው ምንም ምልክት አያሳይም? እንደው ለዚህ አይነት የ technical ችግርም ቢሆን?
ይሄ ቋሚ የ technical ችግር ላይሆን ይችላል። ይሄ እንግዲህ አንዳንድ እንግዲህ ቴክኖሎጂ ሁሉ ጊዜ የተወሰነ ደረጃ ድረስ ወይም የተወሰነ ጊዜ የሙከራ ጊዜ ይኖረውና ያን የሙከራ ጊዜ ሲያልፍ በቃ safe ነው ተብሎ implement ይደረጋል። ግን የአደጋ የመፍጠር ሁኔታው ምንም ትንሽም ቢሆን የተሟላ ቦታ፣ ጊዜ፣ ሁኔታዎች ሲሟሉ ያቺ ነገር አንዱን ሰው አንድ ቦታ ላይ ትይዘዋለች እና ከዛ ሁኔታ ውስጥ የመውጣት ያለ መውጣት አሁንም እንደው የአጋጣሚና የእድል ጉዳይ ነው የሚሆነው እና አሁንም የደረሰው ሁኔታ ይሄ ነው የሚመስለኝ።
በድንገት የተከሰተ technical ችግርም ሊሆን ይችላል ነው የሚሉኝ።
አዎ፣ ግን ያ ችግር የለም ማለት አይደለም። ይህ ችግር ይኖራል። ምክንያቱም አሁን እንደምናየው ለሁለተኛ ጊዜ ነው ይሄ አደጋ የሆነው። በሌላ አየር መንገድ ሆነ፣ በዚህ አይነት አየር መንገድ ሆነ፣ አውሮፕላኑ አንድ አይነት ነው። ከመሬት ተነስቶ ብዙ ጊዜም አልበረሩም። ከ take off በኋላ እግር መሰብሰብ፣ flaps ማጠፍ ምናምን በሚሆንበት ሁኔታ ከዛ አልራቀም። ስለዚህ ሁለቱም አውሮፕላኖች ተመሳሳይ ሁኔታ ነው። ስለዚህ ምናልባት ይሄ እንግዲህ ይህን አውሮፕላኑን የሰሩት የቴክኖሎጂው ችግር ይሆናል ብዬ ነው የማስበው።
በነገራችን ላይ ቦይንግ ዛሬ ተጠይቆ ነበር፣ ምንም መልስ አልሰጥም ነው ያለው።
አዎ፣ ይሄ በእነሱ በኩል ምንም አይነት አስተያየት መስጠት አስቸጋሪ ነው የሚሆነው። አንደኛ definitively ይሄ ጉዳይ የተነሳው በዚህ ነው ብለው የ investigation ኑን conclusion እስካላገኙ ድረስ በዚህ ጉዳይ ላይ አስተያየት መስጠት አንደኛ የአውሮፕላናቸውንም የሽያጭ ሁኔታ በከፍተኛ ደረጃ ይጎዳል። ይሄ ብቻ ሳይሆን አሁን ቦይንግ 777 የሚባል አለ። እሱንም አውሮፕላን በዚህ አይነት ቴክኖሎጂ probably augment ለማድረግ ያሰቡ ይመስላል እና የዛንም ሽያጭና advertisement ሁሉ አቁመዋል።
ባለፈው አንዴ የባትሪ ችግር አጋጥሞት የነበረው እሱ ነው። የባትሪው ላይ ችግር
No, እሱ 787 ነው። ይሄ አዲስ 777 የሚሉት 777 በጣም ዝነኛ የሆነ፣ Ethiopian Airlines ን በጣም ብዙ ያለው፣ በዓለም ላይ ብዙ የሚበር በጣም ጥሩ አውሮፕላን ነው እና ግን modify አድርገው አሻሽለው አሁን ለሽያጭ እያቀረቡት ነው ያሉት። ስለዚህ የዚህንም ሽያጭ ለጊዜው አቁመውታል። ስለዚህ ይህንን አውሮፕላኖች በሚሰራው ኩባንያ ላይ፣ በቦይንግ ላይ ከፍተኛ ጫና ምናልባትም ወደ ሽያጩን ወደ ማቀዝቀዝ የሚሄድ ጉዳይ ስለሆነ ምንም አይነት አስተያየት መስጠት ላይፈልጉ ይችላሉ በዚህ ጉዳይ።
ይሄ እንግዲህ አሁን ይሄ አደጋ ደረሰ። ቅድም እንደተባለው እነዚህ አውሮፕላኖች ይቁሙ ከተባለ፣ 737 ማክስ የተባለው አውሮፕላን ይቁም ከተባለ፣ በአየር መንገድ ደግሞ እንደው እንደ መኪና እስቲ መኪና አውሮፕላን ከራይ ተብሎ ደግሞ pick የሚደረግ የሚገኝ የለም። ገበያው ላይ እንደ ልብ አይገኝም። ይህንን ክፍተት በምንድን ነው መሙላት የሚቻለው?
Well፣ እንግዲህ መጀመሪያ ካነሳችሁት ጥያቄ አኳያ እንደዚህ አይነት አደጋዎች ሲፈጠሩ record አድርጎ የሚይዝ በአውሮፕላን body ውስጥ የሚገኝ black box የሚባል አካል አለ። እስከ መጨረሻው ሰዓት ያለውን የፓይለቶቹን ልምምድ ልውውጥ፣ የድምፅ ልውውጥ ጀምሮ ያሉትን ነገሮች ተቀድቶ የሚቀመጥ ነገር ነው። ይሄ በቀላሉ የሚቃጠል የሚጠፋ አይደለም። እስካሁን መገኘቱን announce አልተደረገም፣ ግን ዛሬ research ያው ፍለጋ እንደሚገቡ ባለሙሉ ተስፋ ነኝ። ባህር ውስጥ የወደቀ ነገር ስላልሆነ በቀላሉ ደግሞ ይሄ black box የሚገኝበት ቴክኖሎጂ አለ። ጠቋሚ መሳሪያ ስለሆነ pick ያደርጉታል ብዬ አስባለሁ። ጊዜም ሳይፈጅ እንግዲህ investigate አድርገው ሊያሰሙን ሊያወጡት ይችላሉ። እንግዲህ ይህን black box ደግሞ የሚመረምሩ የተወሰኑ ሀገሮች ናቸው ሄዶ የሚመረመረው ከ safety ውም ከ security ውም አኳያ። አየር መንገዱም የራሱን ሰው እንደሚያደርግ የሲቪል አቪዬሽን አብሮ ሄዶ ያንን ነገር ይሰማል፣ ያያል ብዬ አስባለሁ። በሲቪል አቪዬሽን ላይ ያለን ነገር ጥሩ ናቸው እና ከ safety ም አኳያ ከ controlling mechanism አኳያ እንግዲህ በግልም አቪዬሽን operate በምናደርግበት ጊዜ serious ናቸው።
ያው ብዙ ይከታተሉናል። እንኳንስ የአየር መንገዱን ትልቅ አውሮፕላን፣ በግልም ያለው በጣም ትንንሽ አውሮፕላኖች እንኳን ከጊዜው ውጪ ማሳለፍ አይቻልም። እያባረሩ ያለንበት አገር ድረስ እየመጡ ነው check የሚያደርጉት። በኢትዮጵያ registration እስከተደረገ ድረስ የማንም የግልም ይሁን የኢትዮጵያዊ አውሮፕላኖች በያሉበት either ወደ ሀገራቸው እየጠሩ የበረራ ሰዓቱ ሲደርስ ይመረምራሉ። Either ደግሞ እዛው መጥተው ያያሉ። ስለዚህ አሁንም ለዚህ ለደረሰው አደጋ ያው ተጉዘው አብረው ይህንን ነገር መረጃ አግኝተው ያቀርባሉ ብለን እናስባለን። ይህን ስናደርግ ስንል እንግዲህ ጫና የለም አይደለም። ያው ጫናዎች እንዳሉ ነው። ያደጉ ሀገሮች፣ ትልልቅ ሀገሮች፣ አውሮፕላኑን የሚፈበርኩ ሀገሮች እጃቸው ሰፊ ነው፣ ትልቅ ነው እና ይሄ አገራዊ ጉዳይ ነው። ቦይንግ ገበያው ቀዘቀዘ መባል በብዙ ቢሊየን ዶላር ሽያጭ የሚያካሂዱ እና ገቢ ያላቸው ናቸው አሜሪካኖች። ከዚህ አኳያ ዝም ብለው ቁጭ ብለው አይጠብቁም እና ትላንትም በአደጋው በደረሰበት አካባቢ የብዙ ዜጎች ስለሆኑ የብዙ ዜጎች ኤምባሲዎች አብረውን ነበሩ። መግለጫ በሚሰጥበትም ሰዓት ውጭም አምባሳደሮች፣ ዲፕሎማቶች፣ የሚመለከታቸው አካሎች ይሄ ጫና ይፈጥርበታል ለወደፊቱ ሽያጭም አምራች ኩባንያው። ስለዚህ አስተያየት ከመስጠት ቢቆጠብም ለእኔ surprise አያደርገኝም። ትልቅ ነገር ነው። ሁለት አደጋ በተመሳሳይ ሁኔታ ምልክት ሰጠ ማለት ይሄ reaction ኑ ወዲያው እያየን ነው ዓለም ላይ። ቻይና ሙሉ በሙሉ የእነዚህን አውሮፕላኖች ground አድርጋለች። ትልቁ ገዢዋ የአሜሪካንን አውሮፕላኖች ቻይና ነች አንዷ። ስለዚህ ይሄ አንዱ ምልክት ነው። ሌሎቹም ተመሳሳይ እርምጃ በቅርቡ ይወስዳሉ ብዬ አስባለሁ።
አሁን እንግዲህ ቻይናም ይህንን አውሮፕላን ካስቆመች ኢትዮጵያም ታስቁም የሚል አስተያየት ሰጥተው ነበርና ገበያው ላይ ንጥረት ሊፈጠር አይችልም?
ይችላል። ወደዛ ልመጣበት ነው። እንግዲህ ህልም ተፈርቶ ሳይተኛ አይታደርም ነው የሚባለው እና እጥረት ይፈጥራል ይችላል። Schedule ኦች ሊታጠፉ ይችላሉ ባሉን አውሮፕላኖች እጥረት አራትና አምስት። ግን አየር መንገዱ still build ያደረገው track አለው። በቀላሉ አንደኛ የብድር track ኡ ያው እየሰራ የአውሮፕላን አምራቾች ገንዘብ መክፈሉ፣ ሁለተኛ ሊዝ የሚያደርጋቸውም company ዎች፣ በሊዝ አውሮፕላን የሚገዛቸውን company ዎች ያለ ምንም default መክፈሉ ጥሩ ነው። ይሄ record ስላለው ብዙ ፍለጋ የሚያሯሩጠው አይደለም። አየር መንገድ already establish ያደረገው የብዙ ዓመት ግንኙነት ያለው ነው። ስለዚህ ዛሬ ዞር ሲል ሌላ ይህንን አጋጣሚ ለመጠቀም፣ ለማከራየት፣ ለአየር መንገዱ ለመስጠት የሚጠብቁ ተቋማት አሉ ዓለም ላይ። ይሄ ነው አንዱ advantage ክፍተት። ይሄ ተጠቅመው ከአየር መንገዱ ጋር መወዳጀትም የሚፈልጉ ተቋማት ይኖራሉ። ስለዚህ የተወሰነ ቀን ችግር ሊገጥመው ይችላል፣ የ schedule ሊታጠፍ ይችላል ብዬ አስባለሁ። በእነዚህን ground ሲያደርጉ ግን still ይሄን ያህል ጊዜ የሚፈጅ አይደለም። ልክ ነው። አውሮፕላን ተገኘ ተብሎም ወዲያው ሄዶ የሚመጣ አይደለም። እንደገና ከ security አኳያ investigate የሚደረግ ነው። አውሮፕላን ተከራይቶም ገዝቶም ሲመጣ technical ብቃቱ ተመርምሮ ነው የሚመጣው። ወይም ከመምጣቱ በፊት ከ ferry በፊት ነው የሚባለው። እዛ ሀገር መጥቶ ሄዶ check ተደርጎ ነው፣ የኛ የሲቪል አቪዬሽን የቴክኒክ ቡድን ሄዶ አይቶ ነው ወደዚህ የሚመጣው። ደንቡ ይሄ ነው። ወይም ደግሞ የሚያመጣው ኩባንያ ለሲቪል አቪዬሽኑ አሳውቆ ሲቪል አቪዬሽኑ ተነስቶ እዛው ድረስ ሄዶ ባለበት ሀገር check አድርጎ ነው የሚመጣው። Either እዚህም መጥቶ check የሚደረግበት special condition ኦች ይኖራሉ የሚፈቀድበት። ይሄን አልፎ ነው ወደ ስራ የሚገባው። ሊዝም ቢያደርጉ lease purchase ም ቢያደርጉ ከዚህ ውጭ የሆነ ነገር አይደለም። ትንሽ ጊዜ ሊያውካቸው ይችላል። የሆነ ሆኖ ካለው ከእድገቱ አኳያ፣ ካለው አውሮፕላን ቁጥር አኳያ ለምሳሌ local ላይ ያሉትን flight ኦች more አጥፎ መሄድ ተቋቁሞ ሊወጣ ይችላል ብዬ አምናለሁ።
እዚህ ላይ የሚጨምሩት ነገር ካለ?
አንድ ነገር ማከል እፈልጋለሁ። ይህ የአውሮፕላን አደጋ investigate በሚደረግበት ጊዜ እንግዲህ እንዳሁንም እንደተነጋገርነው እዚህ አውሮፕላን ላይ የደረሰው አደጋ በዓለም ላይ ይህንን አውሮፕላን በሚበሩ አየር መንገዶች ላይ ሁሉ effect ኡ በግልጽ የሚመጣ ነገር ስለሆነ እና ይህንን አውሮፕላን በሞላ በዓለም ላይ ማቆሙ ራሱ ብዙ ኪሳራ እንደሚያመጣው ይታወቃል። እና በተለይ ደግሞ አውሮፕላኑን የሰራው company ቦይንግ ራሱ ይሄ ችግር መንስኤው ይሄ ነው ብሎ conclude አድርጎ ወደ ስራ እንዲገባ ፍላጎት አለው። ስለዚህ ይሄ safety board ኡ ወይንም ደግሞ investigation board ኡ በተለይ ደግሞ ይሄ black box የሚባለው የ flight voice recording system አለ። Cockpit ውስጥ ፓይለቶቹ የሚነጋገሩትን ነገር በሞላ ምንም ነገር ሳይቀር የሚቀዳ፣ ከዛ በተረፈ የአውሮፕላኑን ደግሞ የበረራ ሁኔታ record ያደርጋል። ፍጥነቱን፣ ከፍታውን፣ አቅጣጫውን፣ የነበረበትን angle ሁሉ ምንም የሚቀር information የለም። ያንን record የሚያደርግ መሳሪያ ነው የ black box። ስለዚህ እሱ እንደተገኘ ያው ይህንን information read ወደሚያደርገው ወደ company ው ተልኮ ካዩ በኋላ exactly የሆነው ነገር ሁኔታው ይሄ ነው። ስለዚህ በሚቀሩት አውሮፕላኖች ላይ ይሄ ነገር ተመልሶ እንዳይመጣ ይሄ corrective action ኖች ከተወሰዱ በኋላ አውሮፕላኑ መብረር ይችላል ብለው release የሚያደርጉበት ሁኔታ ይኖራል። ይሄንን እርግጠኛ ነኝ በጥቂት ጊዜ ውስጥ እዚህ ደረጃ ላይ ተደርሶ አውሮፕላኑን ለበረራ የሚለቁበት ሁኔታ ይፈጠራል ብዬ አስባለሁ። ይሄ ደግሞ በየጊዜው የሚሰራበት routine procedure ነው፣ የተለመደ ነገር ነው። ምክንያቱም ከብዙ ወጪ ጋር የተያያዘ ነገር ስለሆነ እንደው ዝም ብሎ አውሮፕላን ይቁም ተብሎ የሚፈረጅበት ነገር አይሆንም እና በቅርብ ጊዜ ውስጥ ይህንን ውሳኔ ይሰጣሉ ብዬ ተስፋ አደርጋለሁ።
እሺ፣ ጀነራል መስፍን ኃይሌ እንደዚሁም አቶ ቴዎድሮስ ሽፈራው እዚህ ድረስ መጥታችሁ ይህንን መግለጫ ስለሰጣችሁን፣ ማብራሪያ ስለሰጣችሁን በተመልካቾችና በናሁ ቴሌቪዥን ስም እናመሰግናችሁ እወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበር። በወቅቱ አደጋ ላይ ጥሩ መግለጫ ሰጥተውናል። በተረፈ ደግሞ ናሁ ቴሌቪዥን ጉዳዩን ዘርዘር ባለ ሁኔታ ምርመራ ለማድረግ ወደ አካባቢውም ሰዎች ልከናል። እንደመጡ ያሉትን ነገሮች ሁሉ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ከቀሪ የናሁ ቴሌቪዥን ዝግጅት።